ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
ወለላ እመጣለሁ ብላ መልእክት ከላከችበት ጊዜ ጀምሮ እንዴት ልቀበላት፣ እንዴት እመጣለሁ አለች። በባዶ ቤት ምን ይሻለኛል እያለ ሲጨነቅ ቆየና አማራጭ ስለሌለው ሰዓቱን ብቻ መጠባበቅ ጀመረ። የዘገየች ቢመስለውም ወለላ ግን በሰዓቷ መጣች። ሰው እንዳያያት ራሷን ለወጥ ለማድረግ ሞክራለች። ወለላ እንግድነት ሳይሰማት ተፍ ተፍ ብላ ቤቱን ሞቅ ሞቅ አደረገችና ምግብ ሰራች፣ ቡና ፈላች። አብረው ተቋደሱ። ደጀኔ ልዩ ስሜት ተሰማው። ይሳሳላታል። ወለላን በጣም ይወዳታል። እንደ ታናሽ እህቱ፣ እንደ ዘመዱ። በጭራሽ የወንድነት ስሜት አይፈታተነውም። ጨዋ ደጀኔ። ወለላ ደጀኔ ጋር የመጣችበት ዋናው ጉዳይ አስራት ድንገቱና አስተዳዳሪው አደም ሲዶልቱበት እንደነበር ልትነግረውና ልታስጠነቅቀው ነው። ብዙ የተጨነቀ አልመሰላትምና ችላ አትበል፣ ተጠንቀቅ ብለዋለች። አሰበ። በእርግጥ ምን ማድረግ እንዳለበት ባይገባውም የቤት ስራ ሆኖበታል። ወለላ ሌላም ጉዳይ አላት። ምን ይሆን? ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 47 እነሆ።
የእኛ ክፍል ልጆች ሁሉ በመጪው ዓመት አንተ እንደምታስተምራቸው ተስፋ አድርገው ነው የተቀመጡት።
ብላ ዕቃዎቹን ለመመለስ ጓዳ ስትገባ እስክትመለስ በናፍቆት ሲጠብቃት ወደሱ ጎትቶ ጎኑ ሲያስቀምጣት እንዲያ እንዲያ እያለ በሐሳብ ሲዋትት ከበስተጓዳ ብቅ አለችለት።
ምነው ቤቱ መሃል ቆምክ?
አለች ክንብንቧን እያወረደች። እየጠበቅኩሽ ነበር አለ።
እንዲህ ቆመህ?
አለች ጠጋ ብላው። የፍትወት ፍላጎቱ በሠራ አካሉ ተሰራጭቶ አያስጨንቀውም። እንዲያውም ወለላን ለፍትወት መመኘት ቅዱስን ነገር ማርከስ መስሎ ይታየዋል። ለምን እንደምወድሽ ታውቂያለሽ?
እኔ እንጃ፣ አንተ ንገረኝ።
አለች ራሷን ዘንበል እያደረገች። እንዲሁ ሳይሽ ገጽታሽ፣ ባህሪሽና በትምህርት በኩል ያለሽ ጉብዝና አንድ ላይ ተዋህዶ ልዩ ስሜት እንዲያድርብኝ አድርጎኛል አለ ጀርባዋን እየዳሰሰ።
ምን አይነት ስሜት?
ምን ብዬ ልንገርሽ ብሎ መድረቅ የጀመሩትን ከንፈሮቹን በምላሱ አረጣጠበና ለዘመን መለወጫ ዋዜማ እንደሚነድ ችቦ ወይም እንደ ብስራት ርችት የአዲስ ቀንና የመሻሻል ምልክት አድርጌ ነው የማይሽ አለ አረፍ እንድትል እየጋበዛት። ወለላ የሚላት ነገር ያልገባት መስላ ስትቀመጥ የምልሽን ተረድተሽኛል ብሎ ጠየቃት።
አዎን፣
ታዲያ ምነው ዝም አልሽ?
የሚገባኝ ስያሜ ወይም ማመሳሰያ አይደለም፣
አለች አይኗን አቧራማ ወለላ እያንጓለለች። ለምን
የሚበዛብኝ ይመስለኛል። አንደኛ ይህን ያህል ተደናቂ ጉብዝና ያለኝ መሆኔ ያጠራጥረኛል። ሁለተኛ በዚህ አይነቱ ኑሮ ትምህርቴን ከዳር እንዴት ብዬ እንደማደርሰው እንጃ።
እንደሱ አትበይ አለ ደጀኔ ጊዜ ሳያጠፋ ከአፏ ቀበል አድርጎ። በእርግጥ ከሚታየው ሁኔታ የተነሳ የምትማሪው ትምህርት አይነት ጥራትና አሰጣጥ እጅግ ዝቅተኛ ነው። ይሄ አንቺ ወይም ሌላ ሰው ያመጣው ችግር ሳይሆን የነበርንበት ስርዓተ ማህበር የተወልን ቅሪት ነው። ለአንድ አፍታ መሠረተ ትምህርት አስተባባሪ ኮሚቴ ቢሮ የተሰቀለው አይኑን በጨርቅ የታሰረና እጆቹን ዘርግቶ ወደ ገደል የሚያመራ ሰው ስዕል ትዝ አለው። የሰውየው አይን መፈታትና ማየት መቻል አለበት። ገደል ከፊቱ እንዳለ አውቆ መንገድ መጥረግ አለበት ይላል ከልቡ አመታት ጋር የሚያናጥረው ውሳኔ። እንደገና ከቆመበት ቦታ ይቀጥላል።
ትምህርት አልተስፋፋም። አብዛኛው ሕዝብ መሃይም ነው። የትምህርትን ጥቅም አያውቅም። ስለማያውቅም ብዙ ላይጨነቅ ይችላል። ግን አየሽ፣ ይህንን መዋጋት አለብን። የትምህርትን ዋጋ ማሳወቅ አለብን። ለዚህ ደግሞ በአጭር ጊዜ ውስጥ 100ና 1000 ትምህርት ቤቶችን መክፈት ብቻ አይበቃም። ዋናው በአእምሯችን ውስጥ መመላለስ ያለበት ጥያቄ ስንት ትምህርት ቤቶችን ከፈትን የሚለው ሳይሆን ምን አይነት ትምህርት ቤቶች ከፈትን የሚለው መሆን አለበት። ትምህርት ቤቶች ስለሚሰጡት የትምህርት አይነት መጨነቅና መጠበብ አለባቸው። ትምህርትና ተግባር፣ ተግባርና ትምህርት በመፈክር ብቻ አይደለም። የኔና ያንቺ የሁላችንም ጥረት አንድ ላይ ተዳምሮ ነው የእድገታችን መነሻ የሚሆነውና የምናነበንበውን የትምህርት ጥራት መፈክር እውን የሚያደርገው። አየሽ፣ ወጣም ወረደም ትምህርትሽን ለመከታተል ትጥሪያለሽ፣ ታጠኛለሽ። በአጠቃላይ የትምህርት ፍቅር በውስጥሽ አለ። በቃ በዚህ የተነሳ ነው በቅድም ሁኔታ ልመስልሽ የበቃሁት። እኔ ሁሌ የማየው የአሁኗን ወለላ ሳይሆን አንድ ቀን አንድ ቀን የበቃች ምሁር ሆና ከሞላ ጎደል ባለህበት ሂድ የሚለውን የማሻን ሕዝብ የምታስተምር ወለላን ነው። ተግባባን? አለ ጀርባዋን መታ አድርጎ። ዝም ብላ ስትሰማ ቆየችና አቀርቅራ አይኖቿን በእጆቿ አሸቻቸው። የዋህና ተጫዋች አይኖቿ ላይ የእምባ ጉም ዳምኖባቸዋል። ምን ነው ዝም አልሽ? ቅሬታ የተሰማሽ ትመስያለሽ አለ አገጯን ደግፎ ቀና እያደረጋት።
የምትለኝ በሙሉ ሊሆን አይችልም።
አለች ድምጿ ቁርጥ ቁርጥ እያለ። ለምን አይሆንም? ዋናው የልብ ቆራጥነት ነው አለ ደጀኔ እጁን በቡጢ መልክ ጨብጦ እያወዛወዘ። ከሞከሩት የማይደረስበት ነገር የለም። አየሽ ወለላ፣ እኔን ምሳሌ አድርገሽ ልትወስጂ ትችያለሽ። አንዳች ነገርም ሆነ ማንም አለሁ ባይ የሌለኝ ነጠላና ምስኪን ፍጡር ነበርኩ። እውነቴን ነው። ጠቅላላ ታሪኬን አሁን ልነግርሽ አልችልም። ግን እንዴት ተምሬ ለዚህ እንደበቃው ብታውቂ ኖሮ በጣም ትገረሚ ነበር። ተስፋ አትቁረጪ። በትምህርትሽ በኩል የሚመጣብሽን ደንቃራ ሁሉ እያለፍሽ ከዳር ለመድረስ መሞከር እንጂ ከአሁኑ የወደፊት ተስፋሽን ማጥቆር የለብሽም።
አንተ አልገባህም እኮ።
ምኑ ነው ያልገባኝ?
ይታየህ፣ እኔ ሴት ልጅ ነኝ። በዚህ ላይ ወላጆች አይደሉም የሚያስተምሩኝ። ቢሆንም እንኳን እኔን የበለጠ ለማስተማር ችሎታውም ሆነ ሀሳቡ የላቸውም። ቶሎ ይችን 12ኛን ጨርሼ እንድገላገል ነው ፍላጎታቸው። የአሁኑንም በእኔ ብርታት እንጂ እርግፍ አድርጌ ብተውና ብቀመጥ ደስ ይላቸዋል። ታዲያ ለተጨማሪ የትምህርት እድል እበቃለሁ ብለህ ነው? 12ኛ ላይ ነው ትምህርትን ደህና ሰንብት የምለው።
አለች የሐዘን ፈገግታ ፊቷን እየወረረው። ደጀኔ እንደተከዘ ሲቀር እሷ ተነስታ እሳት ለማያያዝ ተፍ ተፍ ማለት ጀመረች። ይህን አድርጊ ብሎ የሚዘይድላት መፍትሄ ማግኘት አልቻለችም። ዝም ብሎ ሊተዋትም አልፈለገም።
የማዕከሉ ነገርስ የት ደረሰ?
አለች ለዘዝ ያለውን እንጨት እየተጨናበሰች አቀጣጥላ ወደ ቤቱ መሃል እያመጣች። አልቋል ለማለት ይቻላል። እንደ ነገሩ ማሰማመርና የውስጥ ድርጅቱን ማሟላት ብቻ ነው
ከዚያስ?
አለች ወለላ ምድጃው ላይ የእንጨት ስንጥሮች እየጣለች። ከዚያ በዓመቱ መጀመሪያ ላይ መምህራን ከማስተማሪያ መጽሐፎቻቸው ጋር በማመሳከር ለማስተማሪያ መርጃ መሳሪያነት በራሳቸው ፈጠራ ሊሰሯቸው የፈለጓቸው ነገሮች ዝርዝር ያቀርባሉ ብሎ መደራረቅ የጀመሩ ከንፈሮቹን በምላሱ አረጣጠበና ከዚያ ሊሟላላቸው የሚገባውን ነገር ትምህርት ቤቱ ያሟላላቸዋል። የእያዩ መማር ብርሃን ጮራ ፈነጠቀ ማለት ያኔ ነው። ያቀጣጠለችው እሳት እየተንጣጣና ቤቱን በጢስ እያፈነ ይነዳል። ገዝቶ አስቀምጦት የነበረውን የመሃል አገዳ ስጋ አቅርባ ትከትፋለች። የቢላዋ አያያዟና አከታተፏ የጣቶቿን ቅልጥፍና የብዙ ጊዜ ልምድ ይናገራል።
ከዚያ በኋላስ?
ብላ ጠየቀችው። የጥያቄዋ መደጋገም እያስገረመው ሲመለከታት ቆየና ከዚያማ በቃ የተነሳሁበት ነገር ከዳር ሲደርስ ካየውኝ ከዚህ የበለጠ ደስታ አላገኝም። ይህን ካየሁኝ በኋላ የምታገልለት ነገር የዝውውሬ ጉዳይ ነው። በረጅሙ ተነፈሰ።
የምታገኝ ይመስልሃል?
ማግኘት አለብኝ፣ ማግኘት አለብኝ። ከ2 ዓመት አገልግሎት በኋላ በማንኛውም አይነት መንገድ ቢሆን መዛወር አለብኝ። ዝውውር ስለማጣት ማውራትም የለብኝም አለ። ዘንግቶ የነበረው ፍላጎቱ እፊቱ እንደሚያየው እሳት ተግ ብሎ እየተንቦለቦለ እፊቱ የተደቀነውን አንድ ሙሉ ዓመት ጨርሶ የዝውውር ደብዳቤውን ተቀብሎ ዕቃውን ጠቅልሎ ደህና ሁኚ ማሻ ብሎ ተሰናብቶ በገባበት እግሩ ተመልሶ ሲወጣ ያመጣው አውቶቡስ መልሶ ሲወስደው ታየው። የያኔዋን የ2 ቀን የመንገድ ጓደኛውን ሶፊያን አስታወሳት። ይሄኔ የት ይሆን? እንደገና ወደ ሐሳቡ ተመለሰ። አዲስ አበባ፣ ውብ አዲስ አበባና ራሄል እጆቻቸውን ዘርግተው ሲቀበሉት፣ ከአፈወርቅ ጋር ሲገናኝና ክርክሩን ሲቀጥል፣ እውነትና ሐሰቱ ሲለይ ቁልጭ እያለ ታየው። እንደ ድንጉላ የሞቻ ፈረስ ድንበር ለቆ የጋለበውን ሐሳቡን እንደምንም ብሎ ወደ ቤት መለሰው። ወለላ የምትጠብሰው ሥጋ ሽታ አየሩን ሞልቶታል። አስቀድሞ ያልተሰማው የረሃብ ስሜት ሲሰማው አፉን የመጎምጀት ምራቅ ሞላው። እመጥበሻው ላይ የሚንቻቻውን ሥጋ በያዘችው ቢላዋ ረጋ ብላ ታማስለዋለች። እሷም እንደሱ በሐሳብ ርቃ መጓዟ ያስታውቃል። ሞላ ያለው ፊቷ አልፎ አልፎ ጥቁር ፈታ ይላል። ለስላሳ ፍጥረት አለ ደጀኔ በልቡ። የወደፊት ዕድሏ ምን እንደሚሆን ለመገመት ሞከረ። ግን ሳይጨርስ ወለላ ጮኸች። ከተቀመጠበት ተስፈንጥሮ ተነሳ። መጥበሻው ተገልብጦ ያዘጋጀችው በሙሉ እሳት ውስጥ ተደፍቷል። አንዴ እሷን አንዴ የተደፋውን መጥበሻ ተመለከታቸውና አይዞሽ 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 ይደፋ አላት። የምትናገረው ነገር ጠፍቷት አፏን በእጇ ይዛ መጥበሻውን ታየዋለች። ይቅር አትደንግጪ። ከዶሎው ውስጥ ውሃ ቀድቶ እሳቱ ላይ ሊደፋ ሲል አስጣለችውና እሳቱን ከስጋው መለየት ጀመረች። ተይው ይጥፋ አለ አጠገቧ ቆሞ ቁልቁል እያያት።
ለምን? ግማሹ እኮ አለ። እንደገና አያይዤ አዘጋጃለሁ
አለች በፍጥነት ፍሙን ከስጋው እየለየች። የምግብ ፍላጎቱ ኩምሽሽ ሲል ተሰማው። በጣም ሐሳብ ገብቶሽ ነበር አላት ወደ ቦታው እየተመለሰ።
ሐሳብማ መች ተለይቶኝ ያውቃል። ገና እኔንም እሳት ውስጥ ሳይከተኝ ይቀራል ብለህ ነው?
ለምን ብለሽ
ምኑን አውቀዋለሁ።
አለች አመድ ውስጥ የተድበሰበሰውን ስጋ ለይታ ጥግ ላይ እያከማቸች። እሳቱን እንደገና አያይዛና ሁሉን ነገር እንደነበረ አድርጋ ሰርታ ስትጨርስ ጊዜ አልወሰደባትም። ያዘጋጀችውን ስታቀርብለት መብላት ከመጀመሩ በፊት በመገረም እንጀራው ከየት ተገኘ ሲል ጠየቃት። ከቤቷ በነጠላ ስር ሸፍና አምጥታለት ወደ ጓዳ ስታስገባው ልብ ብሎ አልተመለከታትም ነበር።
መጠየቅ አይቻልም። እሺ።
አለችው እየሳቀች። ስትመጣ አንጠልጥላው የነበረውን ጨርቅ እያስታወሰ መብላቱን ቀጠለ። የሞቻ ሰማይ እንደ ልማዱ ጥቁርቁር ብሎ ማጉረምረም ጀምሯል። ወለላ የምትወቅጠው ቡና ሙቀጫ ድም ድም ሲል እንዳይሰማ አሸት አሸት ታደርገዋለች። የዳመናውን ድምፅ በሰማች ቁጥር ሳይጥል በፊት ስራዋን ጨራርሳ ለመሄድ ተፍ ተፍ ትላለች። ግን ዝናቡ ጊዜ የሚሰጣት አልሆነም። ከየት መጣ ሳይባል ኃይለኛ ዝናብ መጣል ጀመረ።
ዛሬ መግቢያም የለኝ።
አለች ወለላ ከቆርቆሮ በላይ ድምጿን ጮክ አድርጋ። አይዞሽ ገና ጊዜ ነው፣ አሁን ያባራል አላት ለማበረታታት ያህል።
የማሻ ዝናብ አንዴ ከጀመረ ቶሎ እንደማይለቅ ልቡ ያውቀዋል። ያፈላችውን ቡና ስትቀዳ እንደ በፊቱ በሐሳብ እየዋዠቀች ነበር። ምን ሆነሻል ዛሬ? አለ ደጀኔ ሁኔታዋን ልብ ብሎ። ስቃ ዝም አለችው። እውነቴን ነው፣ ሁኔታሽ ሁሉ ተለዋውጧል አለ የወትሮ ሳቂታ ፊቷን ለማየት እየናፈቀ።
እኔ ምን ብዬ እንደምነግርህ አላውቅም።
ግድ የለም ንገሪኝ
ቆይ እስቲ አስቤ እነግርሃለሁ።
አለች ካቀረቀረችበት ቀና ሳትል። ዝናቡ አንዴ እንደ ማባራት ይልና ደግሞ ዶፉን ያወርደዋል። በጣሪያው ቀዳዳዎች የሚንጠባጠበው ውሃ ብዙ ቦታ ላይ ትናንሽ ቋት ሰርቷል። የሠራችባቸውን ዕቃዎች መላልሳ ስታበቃ ነጠላዋን እየተከናነበች
ምን አይነት ዝናብ ነው?
አለች በቀዳዳ ወደ ውጭ እያየች። ምን ያጣድፍሻል? ሲያባራ ትሄጃለሽ። ይልቅስ አረፍ በይ አለ ከጎኑ ቦታ እያመለከታት።
እኔ ምልህ
አለች አንገቷን ሰበር እንዳደረገች። ዝናቡ እያባራና የጉም ጋቢውን አየሩ ላይ እየዘረጋ ሄዷል። አንቺ ምትይኝ አለ በሐዘኔታ እየተመለከታት። ልትለው የፈለገችውን በሙሉ ልብ ለማዳመጥ የማያስችል ስሜት ተቀሰቀሰበት። በአህያ መንጋጋ ጠላትን የረታው የሳምሶን ጉልበትና በወንጭፍ ድንጋይ ጎልያድን የገደለው የዳዊት ወኔ በሠራ አካሉ ተሰራጨበትና ጥርሶቹን ነክሶ ስሜቱን ለመቆጣጠር ሞከረ። አንድ አጉል የሆነ ስሜት ውስጥ ያሳድረሽብኛል አለ አትኩሮ እየተመለከታት።
ምን አይነት ስሜት?
አለች ሳቅ ብላ ሽቅብ እያየችው። እንደ ጣዖትነት ይቃጣሻል ልበል አላት።
እኔ አላውቅም።
አለች ፊቷን በእጆቿ ሸፈን እያደረገች። ከሥጋ ዘመዴ በላይ የምትቀርቢኝ ዘመዴ ትመስኛለሽ። ትክዝ ብላ አየችውና
አንድ ነገር ልጠይቅህ፣
አለችውም። ጠይቂኝ፣ ምንድን ነው?
እሺ ትለኛለህ?
ግድ የለም ንገሪኝ። በሐሳቡ እሷ ጠይቃ ሊደረግላት የማይችል ነገር የሌለ አድርጎ ወስኗል።
እባክህን እንደምንም ብለህ
እንደምንም ብዬ ምን? አለ በጉጉት እየነቀነቃት።
አስተምረኝ። ከዚህ ስትሄድ ወስደህ አስተምረኝ።
አስተምረኝ
አዎ፣
አለች በየዋህ ዓይኖቿ ገጽታውን እየዳሰሰች። የሚናገረው ጠፍቶት አፉን እንደከፈተ ቀረ። ለእምቢታም ሆነ ለእሽታ የቸገረ ጥያቄ ሆነበት። ወለላ ሁኔታውን ልብ ብላ ተመለከተችና
አለዚያ ምንም አማራጭ የለኝም። አንተ የምትለኝንና እንደሆነ የምትመኝልኝን ወለላ መሆን አልችልም።
ብላ ጣራውን ማየት ቀጠለች። ፈተና አለ በልቡም። ክንዱን ተንተርሳ ከጎኑ የተጋደመችው ወጣት ውስጣዊ ምንነቱን ለመመርመር የመጣች መሰለው። እንደ ማጓራት ብሎ ጉሮሮውን ጠራረገና በጣም ደስ ይለኝ ነበረ፣ ግን እስከ ዛሬ አልነገርኩሽም እንጂ ብሎ አቋረጠና ቀለበቱን ማፍተልተል ጀመረ። ወለላ ሁኔታውን ለመረዳት ጊዜ አልወሰደባትም።
ግድ የለህም፣ ለእሱ አትጨነቅ። በፊትም አውቄያለሁ።
አለች ራሷን ግራና ቀኝ እያወዛወዘች።
የእኔ ፍላጎት መማሬ ብቻ ነው። በእርግጥ እወድሃለሁ።
ብላ ዝም አለችው። ሐሳቧን ማወቅ አዳጋች ሆነበትና አንቺ ምን አስበሽ ነው? አላት ከራሱ ልሳን የወጣ በማይመስል ድምፅ።
የቤት ሰራተኛ ነች ብለህም ቢሆን ውሰደኝ። እኔም ብዙ አላስቸግርህም። ለጊዜው ያሉኝን ልብሶች እየቆጠብኩኝና እየጠገንኩኝ 4ና 3 ዓመት እለብሳቸዋለሁ። በጉልበቴም በደንብ እሰራለሁ።
ገና ቤት አልመሰረትኩኝማ አለ ጭንቅ ጥብብ እያለው።
እሺ፣ ከምታውቀው ሰው ቤት እንዲያውም ማንም ዘመድ ቤት አስገባኝ፣ ጠባይን አሳምሬ እቀመጣለሁ።
ዘመድም እኮ የለኝም። እስኪ ለማንኛውም እየዋልኩ እያደርኩ አስብበታለሁ።
አድማጮች፣ ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 47 ያደመጣችሁትን ይመስል ነበር። ክፍል 48 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።